ብዙ ታሪኮች ተመልክታችሁ ከሆነ ወይም ብዙ ድርጊቶች ተፈጽመው ከተመለከታችሁ በእምነት ደረጃ እንደዚህ አይነት ወንጀሎች ሲፈጸሙ የምታዩት በእስልምና።
በእስልምናና በክርስትና መሀል ያለውን ልዩነት በቁርአን እና በመጽሐፍ ብቻ አይደለም የማየው።
የገባ ዋሃብያ ካለ ያስረዳል።
በጣም አመሰግናለሁ። በጣም ታታሪ ልጅ ነሽ። ልንገርሽ፣ እነሱ ውሃብያ ፖለቲከ
السلام عليكم ورحمة الله تعالى وبركاته። ውድና የተከበራችሁ የኑር family ዎች እንዴት አላችሁ? እንግዲህ ዛሬም እንደተለመደው በአዳዲስ ቪዲዮዎች ተመልሰን ተገናኝተናል። አንድ ወገናችን እንግዲህ social media ላይ ብቅ ብሎ በመጥፎ ተግባራቶች፣ በመጥፎ ክንውኖች እንዲሁም ደግሞ ዓለም ላይ መጥፎ የሚባሉ ነገሮች ሁላ የሚደረጉት በእስልምና ሃይማኖት ነው እያለ ነው የሚገኘው። እንግዲህ እኛ ደግሞ ዝም እንለዋለን እንዴ? ኧረ ዝም አንልም በጭራሽ። በማስረጃ በቪዲዮ እንግዲህ ይዘንለት ቀርበናል። ማየት የምትፈልጉ ሰዎች እንግዲህ ቪዲዮን እስከ መጨረሻው ተከታተሉት። ማንኛው ሃይማኖት ነው ስለ መጥፎ ነገር የሚሰብከው? ማንኛው ሃይማኖት ነው መጥፎ ተግባራቶችን የሚያከናውነው? የማንኛው ሼኾች ናቸው? የማንኛዎቹ ሃይማኖት መሪዎች ናቸው እንዲህ አይነት ጥፋቶች ላይ የሚገኙት የሚሉትን እንግዲህ በተግባር ላሳያችሁ ዛሬም ተከስቻለሁ ማለት ነው። ኢንሻአላህ ከእናንተ የሚጠበቀው ብቻ ይህን ቪዲዮ like like እያደረጉት በጣም ለብዙ ሰዎች እንዲዳረስ እንፈልጋለን። ሁላችሁም ኢንሻአላህ ይህ ምንም ከባድ ነገር አይደለም። ሁላችሁም like አድርጉ። ሌሎች ደግሞ ኢንሻአላህ ቻናላችንን subscribe እያደረጋችሁ ቤተሰብ መሆን ትችላላችሁ። ለዚህ ቻናል እኛ ለክፋት አይደለም፣ ምንም አይነት ክፋት ክፉ ሀሳብ የለንም። ነገር ግን ደግሞ ክፉ ተግባር የሚያከናውኑ ሰዎችን በቪዲዮ በማስረጃ እንዲህ አድርገን እናጋልጣለን። መጀመሪያ ላይ የማሳያችሁ እሱን ቪዲዮ ነው። እሱን ቪዲዮ ተከታተሉት።
ብዙ ታሪኮች ተመልክታችሁ ከሆነ ወይም ብዙ ድርጊቶች ተፈጽመው ከተመለከታችሁ በእምነት ደረጃ እንደዚህ አይነት ወንጀሎች ሲፈጸሙ የምታዩት በእስልምና።
ዓለማችን ላይ የትኛውን ጦር ቀስቃሽ እንዲሁም የሽብርና ሰዎችን በመግደል በማስገደል የሚታወቀው ክርስትና ከሀገራችን ላይ በሙስሊሞች ላይ የደረሰ በደልና ሰቆቃ ታሪክ ራሱ መስካሪ ነው። ክርስትና ካልተነሳችሁ ካልተጠመቃችሁ በሚል ሳምንት ውስጥ 30,000 ሙስሊሞችን የጨፈጨፈው ሙስሊም ነው እንዴ? ሞጣ ላይ በአንድ ማታ ሌሊት ማርያም ሆይ ማርያም ሆይ እያለ እልልልልልል እያለ እየጨፈረ 30 መስጂድ ያቃጠለው ሙስሊም ነው። ይህ ማንነታችሁ ነው፣ የምታንጸባርቁት ማንነት ነው። የሆነ በእስልምና ሽፋን የሆነ ሰው የሆነ ነገር ካረገ ሙስሊሞች አሸባሪ ምናምን የሚል ታፔላ ትሰጣላችሁ። እኔ በጣም የሚገርመኝና የሚያሳዝነኝ በቤተ ክርስቲያን ደረጃ እውቅና ተሰጥቷቸው ለምዕመናኖች የህይወት መመሪያ ይሆን ዘንድ በተለያዩ የቤተ ክርስቲያን የመጽሐፍ መደብሮች ላይ የሚሸጡ የሽብር መጽሐፎች አሉ። ከነዚህ መጽሐፎች መካከል ድርሳነ ዑራኤል ዘታኅሳስ ገጽ 41 ላይ እንዲህ በማለት ይናገራል። በዚች ሀገር ላይ በአንቺ በስጋ መወለድ ከሚያምኑ ክርስቲያኖች በስተቀር ማንም አይኖርባትም። ክርስቲያን የሆነ እንጂ ሙስሊም ጋረጋለሁ የሚል መጽሐፍ በቤተ ክርስቲያን ደረጃ still እስካሁን አለ። ይህም አክራሪ ሰውዬ ላስታውሳችሁ 2020 ላይ ኒውዚላንድ ላይ ጁማ በሚሰግዱ ሰዎች፣ መስጂድ ውስጥ በነበሩ ሰዎች በ sniper ለዛው live ላይ ገብቶ ፌስቡክ ላይ ሙስሊሞች እየገደለ የነበረ አክራሪ ክርስቲያን ነው። ስለ ሰላም ስለ ጽድቅ ምናምን የምታወሩ ምላሳችሁና ተግባር
አልሐምዱሊላህ ወላሂ ሀቂቃ አልሐምዱሊላህ ነው የሚያስብለው። ይህን ቪዲዮ ካያችሁ በኋላ ወላሂ ሁላችሁም comment ላይ አልሐምዱሊላህ ብሎ አላህን አመስግኑ። አልሐምዱሊላህ አላ ዲነል ኢስላም፣ ዲነል ኢስላምን እኛን መርጦ አላህ ለሰጠን ወላሂ ትልቅ ምስጋና ይገባዋል። እንዴት ነው ያ ጀማዓ? ባይነካኩን ይሻላል። ወላሂ ሀቂቃ አትነካኩን። መጽሐፋችን ላይ ፈልጋችሁም የፈለጋችሁትን ነገር ማውጣት ትችላላችሁ። እኛ ግን ከእናንተ መጽሐፍ የገባን ጊዜ እነሆ እሱ ታውቃላችሁ፣ ይሄ የት ነው የሚገኘው ብላችሁ እስከምትደነባበሩ ድረስ በመጽሐፋችሁ ውስጥ የሚገኘውን ጉድ እናሳያችኋለን። አሁን ደግሞ እንግዲህ መሪዎች የሚባሉ የሃይማኖት አባቶች የሚባሉ ሰዎች ምን አይነት ስራ ላይ ምን አይነት ተግባር ላይ እንዳሉ እያያችሁ ነው ያ ጀማዓ። ይህ በቪዲዮ የወጣው ነው። በቪዲዮ የማይወጣ ስንት ጉድ አለ። እኛ ትተኑ ነው እናጋልጥ ካልን ብዙም እናጋልጠው አለ። እናንተ ብቻ የዚህ ቻናል ቤተሰብ መሆን ትችላላችሁ፣ እንደዚህ አይነት መረጃዎች እንዲደርሳችሁ ከፈለጋችሁ። ነገር ግን ደግሞ አንዳንድ የሌላ እምነት ተከታይ ሆነው ደግሞ ነገር ግን የራሳቸውን እምነት ምን አይነት ችግር እንዳለበት የሚናገሩ ሀቀኛ ሰዎች አሉ። እሱን ቪዲዮ እጋብዛችኋለሁ፣ ተከታተሉት። Comment ላይ ሀሳብና አስተያየታቸውን አስቀምጡልኝ።
በእስልምናና በክርስትና መሀል ያለውን ልዩነት በቁርአንና በመጽሐፍ ብቻ አይደለም የማየው እኔ። ለምሳሌ አንድ ሙስሊም ሲሞት መስጊድ ይገባል፣ ዱዓ ይደረግለታል፣ ይቀበራል፣ ጨረሰ እዛ ጋር። እና ደግሞ በኦርቶዶክስ የሞትክ ቀን ነው ወጪክ የሚጀምረው። የሞትክ ቀን ለመቀበር ትከፍላለህ። አፈር ውስጥ ለመግባት ጸሎት እንዲደረግልህ ትከፍላለህ። ተከፍሎ ነው ጸሎት የሚደረግልህ፣ ፍታት የሚደረግልህ። ክርስቲያን ሆነ ድሃ ሆነክ ከዛስ ሞት ይምጣብህ ደግሞ የዛኔ ያስጠላሃል። ክርስትና ልንገርህ ያስጠላሃል። እያንዳንዱ ስርዓታቸው፣ እያንዳንዱ ህጋቸው ምርር ነው የሚለው፣ ምርር። ሐውልት ለማሰራት 6000 7000 ብር ትከፍላለህ። ይሄ እኛ ያለንበት አካባቢ ነው። ይሄ እኛ ያለንበት እንደውም የኛ ማህበረሰብ ማለት ነው የኛ እናመስግን ይላል። በዚህ ልክ ነው ሰውን እያማረሩ የሚያኖሩት። ልንገርህ ህጋቸው። ከዛስ ለሐውልት ትከፍላለህ። ሰለስት አለ፣ ሰባት አለ፣ 12 አለ፣ 30፣ 40፣ 80 እያለ ይቀጥላል። ይሄንን ሁሉ ጸሎት የሚደረግልህ እየከፈልክ ነው። ከዛ እንጀራ፣ ወጥ፣ ጠላ የማቅረብ ግዴታ አለ። ይሄ ግዴታ ነው። በቃ አልኩ እኮ ክርስቲያን ሆነ ሞት ይምጣብህ ይመርሃል። በተለይ ደሃ አትሁን፣ ደሃ አትሁን። ምርር ነው የሚያደርግ ህጋቸው። በእስልምና ደግሞ ስትመጣ ይዞ የመጣውን እንጀራ አይበላም። አንተ ላበላክ ነው። አንተ ሀዘንተኛ ነክ፣ አንተ ሀዘንተኛ ነክ፣ እኔ ልበላ ሳይሆን አንተ ላበላክ ነው፣ ሀዘንተኛ ነክ ብሎክ ነው የሚሄደው። ሀራም ነው። ልዩነታችን ይሄ ነው። ልዩነቱ ይሄ ነው ልንገራችሁ። እና እንደዚህ እንደ በቀቀን እየተባልከውን እያልክ እስከ መቼ እንደምትኖር እናያለን። ብጸድቅም ባልጸድቅም እንኳን ክርስቲያኑ ከሳቸው ቀጥሎ እያሉ መኖር እስከ መቼ እንደሚያዛልቅህ እናያለን። ይሄ አዋጣህም። ገልጠህ መጽሐፍን ማንበብህ ነው፣ መጠየቅህ ነው። እኛ በነገራችን ላይ ማለት ነው መጽሐፍን እንዳናነብ እንድንፈራ፣ መጽሐፍ አብዛኛው ኦርቶዶክስ መጽሐፍ እንዳያነብ የሚደረገው በምን መሰላችሁ? ሚስጥር ነው ይባላል። በቃ okay፣ ይሄ ሚስጥር ከሆነ እኔ እንዴት አድርጌ ነው፣ በቃ ይፈራል። ያንን መጽሐፍ ለማንበብ ይፈራል። የምን ሚስጥር ነው ብሎ የጠየቀ አንድ ሰው የለም የለም። ሲጀመር ይፈራል። ገና ሚስጥር ነው ሲባል በቃ ዘጋ እዛ ጋር እንደዚህ እንደ በቀቀን የተባለውን እያለ ይኖራል። ይሄ አዋጣ ጠይቁ። እና ደግሞ ማለት ነው እየመጣችሁ እንደዚህ አይነት comment የምጽፉ ሰዎች ማለት ነው ለምን ተባለ ብላችሁ ጠይቁ። አሁን ኦርቶዶክስ ማለት ነው በክርክሩ ዓለም ላይ እየወረደ በቃ ምንም አልቻለም። በቂ ማስረጃ ማቅረብ አልቻለም። ገባችሁ? በቂ ማስረጃ ማቅረብ ስላልቻለ በቃ ሞራል እንዲሆናችሁ እንደዚህ አይነት ትምህርት ይሰጣሉ። በነገራችን ላይ ይሄ ያለ እውነታ ነው። እዩ እስኪ ማለት ጠይቁ ጠይቁ። ዝም ብላችሁ እንደ በቀቀን እየተባልነውን እያለን እስከ መቼ ድረስ ነው የምንኖረው? እኔንም ጨምሮ እንጠይቅ ስለ ሃይማኖታችን።
ሱብሃነላህ። እንግዲህ ይህችን ልጅ እንዳትሳደቡ ሌሎች እምነት ተከታዮች ካላችሁ በ comment ሀሳብ አስተያየት የምትሰጡ ሰዎች በጨዋነት መሆን አለበት የምትሰጡት። እንግዲህ እሷ የተሰማትን feeling ነው፣ ያየችውን ነገር ነው የተናገረች ያለችው። እንግዲህ ደግሞ ይህንን ቪዲዮ ስታዩ እናንተም ምን አይነት ሃይማኖት እንደያዛችሁ መለስ ብላችሁ እንድታዩ ያደርጋችኋል ብዬ አስባለሁኝ። እንደ በጨዋነት የምታስቡ ከሆነ ማለት ነው። እንግዲህ ደግሞ ምርጫን ትናንትና በሰራሁላችሁ ቪዲዮ በምርጫ ጉዳይ ላይ እንግዲህ አንዳንድ ጣልቃ መግባት የሚፈልጉ ሰዎች እየመጡ ነው የሚገኙት ወደ social media ውም፣ እንደዚሁም ደግሞ አንዳንድ ፌስቡክ ላይ ምናምን ተፍ ተፍ እያሉ ነው እንግዲህ ሙስሊሙ ማህበረሰብ ለመበጥበጥ። ታውቃላችሁ ምን ያክል ርቀት እንደሚጓዙ። አሁን ደግሞ እንግዲህ ምን አይነት ጥምረት እንደፈጠሩ በጣም ነው የሚያስገርማችሁ። ወላሂ ሀቂቃ በጣም የሚያሳዝነው እነዚህ አህባሾች የሚባሉ ሰዎች የማይሆን ነገር ውስጥ ገብተዋል። እስቲ እሱን ቪዲዮ ብቻ እናንተ ተከታተሉት። ሀሳባችሁን ግን በጨዋነት ነው comment ላይ ያስቀምጡና እንወያይበታለን።
የገባ ዋሀብያ ካለው ያስረዳል።
በጣም አመሰግናለሁ። በጣም ታታሪ ልጅ ነሽ። ልንገርሽ፣ እነሱ ውሃብያ ፖለቲካ እንዴ አሊ መስጂድ የሚባለው መስጂድ ላይ ምን አድርገዋል? በሳንጃ በሬ መቅደድ አታውቅም። 95% ሱፍያ ነው። 95% በገጠር።
Guys፣ ለቅሶ መደራረሱ እንደቀጠለ ነው። በኦርቶዎችና በአህባሾች መካከል መግቢያ ላይ እንደሰማችሁት አንዱ አህባሽ ገር ቤት ገብቶ አንቺ ታታሪ ልጅ ነሽ አላላትም። ነብዩን ስትሳደብ ነው የምትውለው፣ በቁርአን ላይ ስትቀጥፍ ነው የምትውለው። እችን ሴት እንዴት ነው አንቺ ታታሪ ነሽ የሚባለው? ነብዩን በመሳደብ ላይ፣ በቁርአን ላይ በመዋሸት ላይ ታታሪ ይባላል?
አህባሾች ምን ያክል ነው ተስፋ የቆረጣችሁት? ምን ያክል ሽንፈት ተከናንባችሁ ነው ነብዩን የሚሳደብን በቁርአን ላይ የሚዋሽን ታታሪ የምትሉት? ኧረ በአላህ እንዴት አይነት ደስታ ነው የተሰማኝ። አሁን ነው በሸነና ማለት ነው። በነገራችን ላይ አህባሾች በደንብ አድርጋችሁ ኦርቶዶክሶችን ፕሮቴስታንቶችንም ጭምር የስላሴ doctrine አማኞችን በሙሉ ለቅሶ በደንብ ድረሱ። በተለይ ያጅላንፎ አንቺ ታታሪ ነሽ ያላት ሴት እዚህ ቲክቶክ ላይ የኦርቶዶክስን doctrine በገዛ እጇ የለቅሶ የሀዘን ድንኳን ጥላ ራሷ የጠቀለለች ናት። ግን የኦርቶዶክስ doctrine መጽሐፍ ቅዱስ ላይ የለም። ኢየሱስ የአማልክት አምላክ አይደለም፣ እግዚአብሔር አይደለም ስንላት እንዴ ኢየሱስ እግዚአብሔር አይደለም እንዴ? ኢየሱስ የአማልክት አምላክ አይደለም እንዴ አለች። አዎ መጽሐፍ ቅዱስ ላይ የለም ብለናት እርር ድብን ብላ አልቅሳ ከሀዘኗ ጋር የምትኖር ናት። ሰው ከኤችአይቪ ጋር እንደሚኖር፣ ሰው ከካንሰር ጋር እንደሚኖር የኦርቶዶክስ doctrine መጽሐፍ ቅዱስ ላይ እንደሌለ አቃ ከሀዘኗ ጋር የምትኖር ናት። እዚች ጋር ገብታችሁ okay ስለ እስላም ተንቦጫረቃችሁ ብሎ ማለት ይሄ ግም ለግም አብርሃ አዝግም የሞተ ሬሳ ለሬሳ ነው እየተደጋገፋችሁ ያላችሁት። ምክንያቱም አህባሽ ከተመሰረተ ከ50 ዓመት በፊት ነው። አስባችሁታል? ከዛሬ 50 ዓመት በፊት ነው የተመሰረተው። ሶፍዮቹ ራሱ የሶፍያ ወንድሞቻችን፣ በነገራችን ላይ የሶፍያ አንጃ እስከ ሶስት ደረጃ አለው። የመጀመሪያዎቹ ጥመት የሌለባቸው ሶፍያ ናቸው፣ ወንድሞቻችን ናቸው። Even አህባሽ ራሱ ጠማማ ሙስሊሞች የሚባሉ ወንድሞቻችን ናቸው። ከጥመት እንዲርቁ ከቁርአን ከሀዲስ እያስተማርናቸው ነው። ያው ልክ ይዟቸው ከሃዲያን ጋር እየተባበሩ እንደዚህ እየተንቦጫረቁ ነው። ካፊሮች ናቸው አንላቸው፣ ጠማማ ሙስሊም ናቸው አህባሾቹ። ሶፍያ ራሱ እስከ ሶስት ደረጃ ነው ያለው። የመጀመሪያዎቹ ደረጃ ሶፍዮች ሙስሊሞች ናቸው። ሶስተኛ ደረጃ ላይ ያሉት ናቸው ወደ ሀበሽ የሚጠጉ፣ ኹራፋት ምንፍቅና ያለባቸው፣ ልክ ሰላት የማይሰግዱ፣ ሰላት በማዕና መካ ሄጄ ነብዩ ጋር ሰግጃለሁ፣ ሰሃቦች ጋር ሰግጃለሁ የሚሉ ኹራፋት ከኦርቶዶክስ ገድላትና ተአምር የባሰ አስቂኝ አሰቃቂ ነገር የሚያወሩት ናቸው። እነዛ ሶስተኛ ደረጃ ላይ ያሉ ሶፍያዎች ናቸው። Anyways እኔ ስለ አቂዳ መናገር አይደለም የምፈልገው። እንግዲህ ገሪቤ ገብቶ ሲናገር የነበረው አህባሽ ስለ ሶፍያ ሲል ነበረ። አህባሽና ሶፍያ ይለያያል። አህባሾች ሶፍያ ላይ የሚለጠፉ ናቸው። የሶፍያ ወንድሞቻችን ጥንቃቄ መደረግ አለበት። ሌላኛው አህባሾች ንጽጽርን አይደግፉም። ምክንያቱም ካፊር በኩፍሩ ላይ እንዲሆን አላህ ያግዟል ብለው ነው የሚሉት። ወደ አላህ መጣራት ወደ ሀቅ መጣራት የለም። አምላካችን አላህ ሱብሓነሁ ወተዓላ በመልካም ቃል ሰዎችን ጥሪ እንድናደርግ ይነግረናል። ነቢያችን ዓለይሂ ሰላቱ ወሰላም በልጉ አኒ ወለው አያ ብሏል። ስለ እኔ አንዲትም አንቀጽ ብትሆን ተናገሩ ብሏል። ታዲያ ይህንን በመካድ ካፊርን ወደ ኢስላም መጣራት አያስፈልግም የሚሉ በጣም ብዙ ኩራፋት ያለባቸው ናቸው። Record አላብዛ። ስለ አሊ መስጂድ ስለተናገረው ሀሳቤን ላስቀምጥና እዘጋለሁኝ። አሊ መስጂድ ላይ ረብሻ እንዲነሳ ጸብ እንዲነሳ ያደረጉት ራሳቸው አህባሾች ናቸው። ሙስሊሞቹ እዚህ መጥተው አይሰግዱም፣ ይህ መስጂድ የአህባሽ ነው እያሉ አዲስ አበባ ላይ ረብሻ እንዲነሳ ያደረጉት ራሳቸው አህባሾች ናቸው። እዚህ ጋር ልታውቁ የሚገባው መጅልሱን ኦሮሞ ይዞብናል፣ መጅልሱ የሚገባው ለአማራ ነው፣ ሙፍቲ አማራ ናቸው፣ አማራ ነው ሊይዘው የሚገባው የሚል አመለካከት አለ። የብሔር አመለካከት፣ የፖለቲካ አመለካከት አለበት እዚህ ጋር ማለት ነው። የሃይማኖት አይደለም። እነ ገሪብ እዚህ ጋር ማወቅ ያለባችሁ I think ገሪብ የፋኖ ደጋፊ ካልሆንሽ በስተቀር ፋኖ የኦርቶዶክስ አማጺ ነው። በስም በአማራ ብሔር ውስጥ ያሉ የኦርቶዶክስ አማጺዎች ናቸውና ፋኖ ካሸነፈ መጅልሱ ለአማራ ይመለሳል የሚልም አመለካከት አለ። አስባችሁታል? እኛ ሙስሊሞች ነን። መጅልስን ጋምቤላ ይምራው፣ ኦሮሞ ይምራው፣ አፋር፣ ሶማሌ የፈለገ ይምራው፣ እኛ በአላህና በመልእክተኛው በቁርአንና በሀዲስ የሚመራ ነው እንጂ የምንፈልገው በብሔር አናምንም። ምክንያቱም እኛ ሙስሊሞች ነን፣ የአዳም ዘሮች ነን። Okay፣ የሰው ልጅ በብሔር ከመከፋፈሉ በፊት መጀመሪያ የአዳም ልጅ የሰው ልጅ ነበረ። የሰው ልጅ እየበዛ እየበዛ ሲመጣ ነው ጎሳ የሆነው። ጎሳ ከመሆኑ በፊት የሰው ልጅ ይቀድማል። ቀዳሚ የሰው ልጅ ነው። እኛ የሰው ልጆች ነን። እኛ ሙስሊሞች ነን እና የብሔርና የፖለቲካ ሙሽኪላ የፖለቲካ ችግሮችን በሃይማኖት ስም አምጥተው ነው እንደዚህ ማህበራዊ ሚዲያ ላይ የሚንቦጫረቁት። እና ገሪብዬ አንቺ የፋኖ ደጋፊ ነሽ I think ለዛ ነው እሱን አስገብተሽ ይህን ጅላንፎ ስታዳምጩ የነበረው። አማራ ክልል ላይ በጣም በርካታ መስጂዶች ላይ መንግስት አዟችኋል እያሉ የሃይማኖት አባቶችን እየተገደሉ የሃይማኖት አባቶች አሉ። አማራ ክልል ላይ፣ ጎንደር ላይ ከመጅልስ ውጭ የተደረጉ አሉ። እናንተ መንግስትን የላከችው ብልጽግና የላካችሁ፣ ብልጽግና የላከው የኦሮሞ መጅልስ ነው። እኛ የምንፈልገው የኦርቶዶክስ መጅልስ የአማራ ብሔር ያለው መጅሊስ ነው የምንፈልገው የሚሉ የፖለቲካና የብሔር ችግሮችን የሚያመጡ ኋላ ቀር አስተሳሰቦች ናቸው። እዚህ ጋር ጥንቃቄ አድርጉ።
እነዚህ ሰዎች ግን ምናቸውን እንደሚያማቸው አላቅም። አንዳንዴ ጥላቻቸው በጣም over እየሄደ ነው። ገብቶ ሴትዮዋን appreciate ያደርጋታል። አሊ መስጂድ ላይ ምናምን እያለ ያለቃቅሳል። እዚህ መስጊድ ሲበጠብጥ እየኖረ ማለት ነው። አላኩል ያህል ሙስሊሙ ማህበረሰብ እኛ የማንቃት ስራ ነው የምንሰራው። ሙስሊሙ ማህበረሰብ ነቅቶ እነዚህን ሰዎች ሊከላከል፣ ተቋማቶቹን ሊጠብቅ፣ መጅሊሱን ሊጠብቅ ይገባል። ኢንሻአላህ እኛ ደግሞ እንግዲህ social media ላይ ያለንን አቅም ኢንሻአላህ እንሞክራለን ባለን አቅም። እናንተ ደግሞ support ማድረግ ማበረታታት እንደዚሁ እንዳይረሳ፣ ሌሎች ደግሞ እንዲዳረስ ቪዲዮ like፣ share አድርጉት ማለት ነው። ኢንሻአላህ እንግዲህ ለዛሬ ያዘጋጀሁላችሁ ቪዲዮዎች እነዚህ ነበሩ። ቀጣይ በሌላ አሪፍ አሪፍ ቪዲዮ ኢንሻአላህ እንመለሳለን። ወሰላሙ አለይኩም ወረህመቱላሂ ተዓላ ወበረካቱ።